ዛሬ የማሳያችሁ ደግሞ ያው ምስር፣ መኮረኒ እና ሩዝ እንዴት አድርገን መስራት እንዳለብን እና እንዴት አድርገን ሽንኩርቱንስ እንዴት አድርገን ማብሰል እንዳለብን ማለት ነው። በጣም ተወዳጅ ነው በአረብ ሀገር በተለይ ኮሸሬ ነው የሚሉት፣ በእነሱ ኮሸሬ ይሉታለኝ። እንግዲህ በእኛ ደግሞ የተለመደው ነው። ያው እንደነገርኳችሁ ዝርዝሩ ያው እንደዛ ነው ማለት ነው። የአደበላልቀው ለመብላት ማለት ነው። በጣም ጣፋጭና በጣም በጣም ጣፋጭ የሆነ ምግብ ነው። ስለዚህ ይህን አብረን እንሰራለን ማለት ነው። የተወደዳችሁና የተከበራችሁ ውድ ጓደኞች፣ ተከታታዮች፣ አድናቂዎቼ share፣ subscribe፣ like እያደረጋችሁ ግን እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። ከትንሽ ነው ሰው ልጅ ወደ ትልቅ የሚሄድ እንጂ ከትልቅ ወደ ትንሽ መሄድ አይቻልም። እና ነገም ሰው ካሰበው የማይሳካልን ነገር የለም፣ ይሳካልናል ብዬ ተስፋ አረጋለሁ። በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑ። ሰላም ቆዩልኝ። አታበዙ፣ ሲበዛ ይጠፋል። ወረቀ ላይ ምስር ነው። ቃሪያ፣ በርበሬ፣ ቁንዶ በርበሬ፣ በደንብ ካቁላላን በኋላ እንጨምራለን። አሁን በስሏል ስንዴው ማለት ነው።
ጨርሻለሁ። ቲማቲም፣ ነጭ ሽንኩርት እናነሳለን። ቀይን ያማረ የሰመረ አድርጌ ሰርቻለሁ ማለት ነው። እንደዚህ አድርጋችሁ መደበለቅ ትችላላችሁ። አሁን እሳቱን ቀንሼዋለሁ ማለት ነው። በጣም እሳቱን ቅንስ አድርጌ በጣም ነው የሚጣፍጥ፣ በጣም ማለት ነው። ኮሸሪ ይባላል። በእኛ ደግሞ ሩዝ መኮረኒ ሩዝ የተደበላለቀ ማለት ነው። ስለዚህ ገና ነን፣ እንቀጥላለን። ውሃ ጥጥት ስለሚል ዘይት አላረግበትም። አሁን ጨርሷል። ውሃውን ትንሽ ዘይት ሳናበዛ ቅመም፣ በርበሬ፣ በርበሬ፣ ጨው። በቃ መንጨቅጨቅ ብቻ፣ ውሃ መጨመር። Okay, هذا خلاص ጨርሰናል ማለት ነው። Okay, ጥቂት አንሽርኛ ማሽላ ዱቄት ማለት ነው። ቁንዶ በርበሬ ትንሽ፣ ጨው ትንሽ።
ጨርሰናል ማለት ነው።